ፊቶቻቸው በፀሐይ ሐሩር ተቃጥሎ የጠቆሩና የገረጡ፣ ልብሶቻቸው በላያቸው ላይ ያለቁባቸው፣ የቤተሰብ ናፍቆትና የዘመድ ፍቅር የጎዳቸው ናቸው። የበረሃ ደረቅ ቀለብ ብቻ እየበሉ ዓመታት የዘለቁ፣ ወደው ሳይሆን ተገደው የሚዋጉ የሚመስሉ ተስፋ የቆረጡ ወታደሮች ስብስብ ነበሩ። 19ኛ ክፍለ ጦር ከጎናቸው ሊሰለፍ በመምጣቱ ፊታቸው ላይ የሚነበብ አዲስ ተስፋ አልታየም። ይልቁንም ገና ወዛቸው ያልጠፋባቸውን አዲስ ወታደሮች እያዩ ከንፈሮቻቸውን ይመጡላቸዋል። የአልጌና ምድር የሰው ቀበኛ ነው። እግሩ እዚያች ምድር የረገጠ ወታደር በሰላም ተመልሶ አያውቅም። ወታደራዊ ድልም ቢሆን ብዙም ተሳክቶ የተሰማበት ወቅት ጥቂት ነው። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 5። አልጌና የሰው ቀበኛ። አልጌና በኤርትራ ክፍለ ሀገር በሳህል አውራጃ የሚገኝና በሰሜንና በሰሜን ምዕራብ ከሱዳን፣ በምስራቅና በደቡብ ምስራቅ ከቀይ ባህር የሚዋሰን ነው። መርሳ ቡልቡላና መርሳ ተክላይ ተብሎ የሚታወቁ አነስተኛ ወደቦች ያሉበትና ከዚሁ ባህር በር አካባቢ ተነስቶ ቃሮራ ተብሎ ከሚታወቀውና ሱዳንና ኢትዮጵያን ከሚያዋስነው አነስተኛ መንደር ድረስ በአሸዋ የተሞላ ለጥ ያለ መሬት ነው። ለረጅም ዓመታት ጠላት መሽጎ የኖረበትና ዋናው ግንባር ከባህር በር ቢያንስ ከ40 እስከ 45 ኪሎ ሜትሮች ርቀት ላይ ይገኛል። በድንጋይ የተገነቡ የሚመስሉ ከ400 እስከ 2800 ሜትር ከፍታ ባላቸው ሰንሰለታማ ተራሮች የታጠረው አልጌና ግንባር እስከ ነሐሴ ወራት የሙቀቱ መጠን ዝቅተኛው 30 ዲግሪ ሴንቲግሬድ ከፍተኛው 45 ዲግሪ ሴንቲግሬድ የሚደርስበት ወቅት አለ። በበጋ ወቅት ከጠዋቱ 5 ሰዓት በኋላ እስከ ቀኑ 11 ሰዓት ድረስ ከስፍራ ወደ ስፍራ መነቃነቅ አደገኛ ነው። የበረሃው የፀሐይ ሐሩር ብዙ ወታደሮችን አሳርሮ ለሕይወት ሕልፈት አብቅቷቸዋል። በዚያ ከራራ የፀሐይ ሙቀት ወቅት ስምምነት የተደረገ ይመስል ጠላትም ሆነ ወገን ማንኛውንም ወታደራዊ እንቅስቃሴ አያደርጉም። የጠላትን እንቅስቃሴ በሩቅ ርቀት የሚቆጣጠሩ አንቂ ወታደሮችና ምድብተኛ ቃኞች ካልሆኑ በስተቀር ተዋጊው ኃይል ምሽግ ውስጥ ጥላ ላይ ያርፋል። በአየር ሁኔታው ምክንያት የጠላት ማጥቂያ ጊዜ የታወቀ ነው። ብዙውን ጊዜ ከምሽቱ 12 ሰዓት ወይም ከሌሊቱ 9 ሰዓት ጀምሮ ጎህ እስኪቀድ ድረስ ባለው ጊዜ ብቻ ነበረ። ምንም እንኳ በኦጋዴን ሞቃታማ መሬትና የአየር ሁኔታ በቂ ልምምድ ያደረግን ቢሆንም ትንፋሽ የሚያሳጥረው የአልጌና ሁኔታ አስደንጋጭ ነበር። ጠላትን በከበባ ለመደምሰስ የሚያስችል ወታደራዊ መሬት ያለው ነው ተብሎ ጦር ከሰፈረበት ዓመታት አልፈውታል። በወቅቱ 15ኛና 23ኛ ክፍለ ጦሮች፣ 3 መድፈኛ ሻለቆችና 26ኛ ሜካናይዝድ ብርጌድን ጨምሮ ውቃው እዝ ተብሎ ተቋቁሟል። ብርጋዴር ጀነራል አበራ አበበ የእዙ አዛዥ ነበሩ። ብርጋዴር ጀነራል አበራ አበበ ምጽዋ ላይ በ1970 ዓ.ም ጦራቸው የሻዕቢያን ከበባ በሚያስደንቅ ወታደራዊ እንቅስቃሴ በጥሶ እንዲወጣ የመሩና ለዚሁ የአመራር ብቃታቸው የሀገሪቱን የጦር ሜዳ ጀብዱ ሜዳሊያ ተሸላሚ የሆኑ ጀነራል መኮንን ናቸው። በኢትዮጵያ ጦር ኃይል ውስጥ መልካም ዝናና ስም ካላቸው ጀነራል መኮንኖች አንዱ የሆኑት ጀነራል አበራ አበበ ከቀዳማዊ ኃይለሥላሴ ገነት ጦር ትምህርት ቤት ተመርቀው በጦር ኃይል ውስጥ ለረዥም ጊዜ አገልግለዋል። በሀገር ውስጥና በውጭ ሀገራት ወታደራዊ ተቋማት ውስጥ ከፍተኛ ወታደራዊ ትምህርት ተከታትለዋል። በተለይም አሜሪካን አገር ተልከው የ Rangers Group ልዩ ስልጠና ካገኙ ጥቂት ኢትዮጵያውያን መኮንኖች አንዱ ሲሆኑ፣ በዚሁ ሙያቸው Special Force ተብሎ የሚታወቀውን ሁለገብ የሆነ ብቁ ጦር በማሰልጠንና በማቋቋም የታወቁ ነበሩ። በእዛቸው ስር በነበርኩበት ወቅት በቅርብ የማውቃቸው ጀነራል አበራ አበበ በችሎታቸው የሚተማመኑ፣ በቅብብሎሽ ከሚያገኙት ሪፖርት ይልቅ ሰራዊቱ በተሰለፈበት የቀበሮ ጉድጓድ በአካል በመገኘት ሁኔታዎችን ገምግመው ውሳኔ መስጠት የሚወዱ የተግባር ሰው ነበሩ። በሰራዊቱ ውስጥ የነበሩት የፖለቲካ ሰራተኞች ወይም ካድሬዎች አላስፈላጊ መሆናቸውን አጥብቀው የሚከራከሩት ጀነራል አበራ የአንድ እዝ ሰንሰለት ብቻ ተግባራዊ መሆን እንዳለበትና ከዚያ ውጭ ያለው አሰራር ግን ወታደራዊ መርህን የሚጥስ አሰራር አድርገው ያዩታል። የኢትዮጵያ ሰራተኞች ፓርቲ ማዕከላዊ ኮሚቴ አባል ይሆኑ እንጂ በፓርቲያቸው ላይ አንዳችም እምነት አልነበራቸውም። የፓርቲያቸው መሪዎችን ብቃት የሌላቸው ሰዎች ስብስብ አድርገው ያዩዋቸዋል። በ1981 ዓ.ም. የከሸፈው መፈንቅለ መንግሥት ዋና አርኪቴክት ከነበሩት መሃል አንዱ የነበሩት ጀነራል አበራ አበበ የገዛ ዘመዳቸው በሆነ ሰው ተጠቁመው ታድነው እስከተገደሉበት ድረስ በመከላከያ ሚኒስቴር የዘመቻ ዋና መምሪያ ኃላፊ ነበሩ። 19ኛ ክፍለ ጦር አልጌና እንደገባ ስለሚጠብቀው የዘመቻ ተግባር በጀነራል አበራ አበበ ገለጻ ከተሰጠው በኋላ የዘመቻው ቀን እስኪደርስ ድረስ ለዓመታት ምሽግ ውስጥ የነበረውን 23ኛ ክፍለ ጦር እንዲረከብ ተደረገ። 23ኛና 15ኛ ክፍለ ጦሮች ስማቸው በክፍለ ጦር ደረጃ ይጠራ እንጂ ለዓመታት በውጊያ ውስጥ የቆዩ በመሆናቸው የሰው ኃይላቸው ተመናምነው የሁለቱም ክፍሎች ድምር 19ኛ ክፍለ ጦርን የሰው ኃይል አያክልም ነበር። የክፍለ ጦሩ መኮንኖችና ወታደሮች ከቤተሰቦቻቸው ከተለያዩ 5 ዓመታት አልፏቸዋል። የአንዳንዶቹ ቤተሰቦች ስለመኖራቸው እንኳን እርግጠኞች አልነበሩም። በየዕለቱ የሚያዩት ሞት እንጂ ተስፋ ያለው ነገር አልነበረም። ከመንግሥትም ቢሆን ተስፋ ያለው ነገር ተነግሯቸው አያውቅም። ፊቶቻቸው በፀሐይ ሐሩር ተቃጥሎ የጠቆሩና የገረጡ፣ ልብሶቻቸው በላያቸው ላይ ያለቁባቸው፣ የቤተሰብ ናፍቆትና የዘመድ ፍቅር የጎዳቸው ናቸው። የበረሃ ደረቅ ቀለብ ብቻ እየበሉ ዓመታት የዘለቁ፣ ወደው ሳይሆን ተገደው የሚዋጉ የሚመስሉ ተስፋ የቆረጡ ወታደሮች ስብስብ ነበሩ። 19ኛ ክፍለ ጦር ከጎናቸው ሊሰለፍ በመምጣቱ ፊታቸው ላይ የሚነበብ አዲስ ተስፋ አልታየም። ይልቁንም ገና ወዛቸው ያልጠፋባቸውን አዲስ ወታደሮች እያዩ ከንፈሮቻቸውን ይመጡላቸዋል። የአልጌና ምድር የሰው ቀበኛ ነው። እግሩ እዚያች ምድር የረገጠ ወታደር በሰላም ተመልሶ አያውቅም። ወታደራዊ ድልም ቢሆን ብዙም ተሳክቶ የተሰማበት ወቅት ጥቂት ነው። በዚያ ምክንያት 19ኛ ክፍለ ጦር ለውጥ ያመጣል ብለው ብዙዎቹ አይጠብቁም። እስኪ የው እኛም እንዲሁ ነበርን በማለት ይሳለቁ ነበር። ከ50 እስከ 70 ኪሎ ሜትሮች የሚደርሰውን የግንባር ስፋት ጠላትና ወገን በጠመንጃ ርቀት ተፋጠው መሽገዋል። እንቁላል፣ ጀበል ደልቦቤት፣ ጀበል ኢሮብ፣ ካታር፣ ታምሩ ተብሎ የሚታወቁና ቦታዎችን ለመያዝ ከፍተኛ ፍልሚያ የተካሄደባቸው መሬቶች ነበሩ። እነዚያን መሬቶች ቀድሞ መቆጣጠር ማለት ጠላትን በቀላሉ ለመምታት የሚያስችል መንደርደሪያ ማግኘት ማለት ነው። ጠላትና ወገን ተራሮቹን በፈረቃ ሲቆጣጠሩ ቆይተዋል። ጠላት ሲበረታ ወገንን ያስለቅቃል። በተቃራኒው ወገንም ጠንክሮ ሲገኝ ጠላትን በመልሶ ማጥቃት ያባርረዋል። ሻዕቢያ በግንባሩ ያሰለፈው ጠንካራ የሚባለውን ኃይሉን ነው። በወገን ኃይል የግንባሩ መሰበር ማለት የሻዕቢያን የስንቅና ትጥቅ ጉሮሮ መዝጋትና ከበባ ውስጥ ማስገባት ማለት ነበረ። በዚህ ምክንያት ሻዕቢያ መክፈል ያለበትን መሥዋዕትነት ሁሉ ከፍሎ ግንባሩን ከወገን ጥቃት መጠበቅ እንዳለበት ያውቃል። ለወገንም ቢሆን ጠቀሜታው የዚያኑ ያክል ነው። ሻዕቢያ ከመሸገበት ጀርባ የነበረውን የአዶባሃ ሸለቆ መዝጋት መቻል የሻዕቢያን የስንቅና ትጥቅ መተላለፊያ መዝጋት ብቻ ሳይሆን በአፋቤት ቲክሲ ግንባር ለተሰለፈውና ዋናው አጥቂ ኃይል ለነበረው የናደው እዝ ሰራዊት ምቹ ሁኔታ መፍጠር ማለት ነው። ጠላት ከፊትና ከኋላ የመመታት ስጋት ስለሚፈጠርበት ግንባሩን ለመልቀቅ ይገደዳል። የወገን ጦር በቀላሉ የሻዕቢያ መሪዎች ዋና መምሪያ የነበረውን ናቅፋን ለመቆጣጠር ያስችለዋል። ናቅፋን መቆጣጠር ማለት ደግሞ የሻዕቢያ ዕድሜ አጠረ ማለት ነበረ። ለአንዴና ለመጨረሻ ጊዜ ተብሎ የታቀደው የቀይ ኮከብ ዘመቻ ብዙ ሲወራለት የነበረ በመሆኑ ወታደራዊ ምስጢርነቱ አብቅቷል። በዚህ ምክንያት ሻዕቢያ ዘመቻውን ለማክሸፍ ከፍተኛ ዝግጅት ሲያደርግ ቆይቷል። በግንባር የተሰለፈውን ሰራዊት መንፈስ ለመስለብ ድምፅ ማጉያዎችን በመጠቀም ምሽግ ላይ ሆነው ይቀሰቅሳሉ። ሰራዊቱንና መንግስትን ለመለያየት ጦርነቱን ተቃውሞ ሰራዊቱ እጁን እንዲሰጥ ይሰብካሉ። ወገንም ቢሆን ተመሳሳይ የፕሮፓጋንዳ ሥራ እናካሂድ ነበር። ከ23ኛ ክፍለ ጦር ግንባሩን ከተረከብን ቀን ጀምሮ ለማጥቃት ከምናደርገው ዝግጅት ባሻገር የጠላትን ወታደሮች ወኔ የሚሰልቡ የፕሮፓጋንዳ ሥራዎች አጠናክረን እንሰራለን። ወገንና ጠላት ተፋጠው በነበሩበት ግንባሮች ሁሉ ከፍተኛ ኃይል ያላቸውን የድምፅ ማጉያዎች በመጠቀም የጠላት ወታደሮች እጃቸውን ለወገን እንዲሰጡ እንቀሰቅሳለን። በሄሊኮፕተሮች፣ በትናንሽ አውሮፕላኖች፣ በረዥም ርቀት መድፎችና ሞርታሮች በመጠቀም የተለያዩ መልእክት ያላቸውን ጽሑፎች በጠላት ወረዳና ምሽጎች ላይ እንበትናለን። በእኔ የሚመራው የፖለቲካ መምሪያ በወገንም ሆነ በጠላት ውስጥ የሚሠራውን የፕሮፓጋንዳ ሥራ በማዘጋጀትና በማሰራጨት ሌትና ቀን መስራት ነበረበት። ብዙ የሻዕቢያ ወታደሮች እጃቸውን ሰጥተዋል። በተለይም ጨለማን ተገን በማድረግ የምናካሄደው የፕሮፓጋንዳ ሥራ ከፍተኛ ውጤት ስላስገኘልን ሁኔታው አሳሳቢ የሆነበት ሻዕቢያ በምሽት የምናካሄደውን ፕሮፓጋንዳ ለማቋረጥ ድምፅ ማጉያዎችን እየተከታተለ በከባድ መሳሪያዎችና ሞርታሮች ያሳድድ ገባ። ጥረታቸው ተሳክቶ በፕሮፓጋንዳ ሥራ ላይ የነበሩ ካድሬዎች ለህልፈተ ሕይወትና ለመቁሰል ዳርጓቸዋል። ፕሮፓጋንዳው በሻዕቢያ ወታደሮች ላይ የፈጠረው ተጽዕኖ ቀላል አልነበረም። ለአንዴና ለመጨረሻ ጊዜ የሚለው መፈክር ሻዕቢያ ለመጨረሻ ጊዜ እንዲዘጋጅ ያደረገውን ያህል መንግሥት ሊደመስሳቸው ቆርጦ መነሳቱን ሳይወድ በግድ እንዲቀበሉ ያደረጋቸው በመሆኑ ሽብርና ስጋት በጦራቸው ውስጥ ፈጥሯል። ይህንኑ ስሜት እጃቸውን ከሰጡ ወታደሮቻቸው ማረጋገጥ ችለን ነበር። በመጨረሻ 19ኛ ክፍለ ጦር በዘመቻ ውስጥ የሚኖረውን ሚናና አሰላለፍ እስከ ብርጌድ አዛዦች ገለጻ ተሰጠ። የቀይ ኮከብ ዘመቻ ዋና ዓላማ የሻዕቢያን ወንበዴ ከሳህል አውራጃ ጠራርጎ ማውጣት ወይም በነበረበት ከቦ መደምሰስና በክፍለ ሀገሩ ሰላማዊ ኑሮ ማስፈን ነበረ። በዚህ ትልቅ ዕቅድ ውስጥ የውቃው እዝ ዋና ተግባር በግንባሩ የተሰለፈውንና ጠንካራ ነው የሚባለውን የሻዕቢያ ኃይል፣ በወቅቱ 9 ብርጌድ ይገመታል፣ በመደምሰስ የአዶባሃን ሸለቆ መዝጋትና የሻዕቢያን የትጥቅና ስንቅ መስመር መቁረጥ የመጀመሪያው መቅደም ሲሆን፣ በሁለተኛው ምዕራፍ ደግሞ ግስጋሴውን ወደ ናቅፋ አቅጣጫ በመቀጠል አፋቤት ቴክሲ ግንባር ከነበረው የናደው እዝ ጋር ኃይሉን አስተባብሮ የሻዕቢያን እዝና ቁጥጥር ማዕከል የሆነውን ናቅፋን መቆጣጠር ነው። በዚህ ግዳጅ ውስጥ የ19ኛ ክፍለ ጦር ድርሻ ከ15 እስከ 20 ኪሎ ሜትሮች የግንባር ስፋት በነበረው ሰንሰለታማ ተራሮች ላይ ከፊቱ መሽጎ የነበረውን ጠላት በመደምሰስ ለቀጣዩ የእዙ ሰራዊት ግስጋሴ ምቹ ሁኔታን መፍጠር ነው። የቀይ ኮከብ ዘመቻ በይፋ ከተነገረ ማግስት ጀምሮ ሻዕቢያ ምሽጉን ከ3 እስከ 4 ደረጃዎች በጥልቀትና በኮንክሪት አጠናክሯል። ከአንዱ ምሽግ ቢባረር ሁለተኛና ሦስተኛው ምሽግ ውስጥ በመግባት እስከ መጨረሻው ሰው ድረስ ሊፋለም ተዘጋጅቷል። አብዛኛው የምሽግ አሰራሩ የ triangle ቅርጽ ያለው ነበር። ከፊት አጥብቦ በመያዝ ወደ ኋላ እየሰፋ ይሄድና አጥቂው ጦር የመጀመሪያውን ምሽግ ሰብሮ ወደፊት ቢገሰግስ ቀለበት ውስጥ ለማስገባት በሚያስችል አይነት የተገነባ ከመሆኑም በላይ በጥልቀትና ውስጥ ለውስጥ በሚገናኝ ቦይ የተያያዘ በመሆኑ ተከላካዩ ጦር ከአንዱ ምሽግ ወጥቶ ሌላው ላይ እንዲዋጋ ይረዳዋል። ሻዕቢያ ከቦታ ቦታ እየተዘዋወረ በ30 ዓመታት ሲዋጋ ያለማጋነን የረዳውም ነገር ቢኖር የሳህል ተፈጥሯዊ የመሬት ገጽታ ነው። ለቀይ ኮከብ ዘመቻ የተሰለፈው የሰራዊት ብዛትና የመሳሪያ አይነት ማንኛውም መመዘኛ ሻዕቢያ ከነበረው አቅም ጋር የሚመጣጠን አልነበረም። ጠላት ምን ያህል የዓላማ ጥንካሬና የውጊያ ብቃት ቢኖረው እንኳን ለዘመቻው የተሰለፈውን ሰራዊት ሊመክት የሚችልበት ሁኔታ አይኖርም ነበር። በእርስ በእርስ ጦርነት ወቅት የነበረው የቪየትናም ወታደራዊ መምሪያ "He who control the Central Highland control South Vietnam" ይላል። በሰሜንና በደቡብ ቪየትናም ተከፍሎ በሀያላኑ መንግስታት እየተደገፈ እርስ በርስ ይዋጋ ለነበረው የቪየትናም ሕዝብ በሀገሪቱ ማዕከላዊ ስፍራ ላይ የነበረውን ከፍተኛ መሬት ቀድሞ የተቆጣጠረ ሰራዊት ግቡ የነበረውን ደቡብ ቪየትናም በቀላሉ እንደተቆጣጠረ የሚቆጠር መሆኑን ያስረዳል። መርሁ በሀገራችንም በሰሜን ጦር ግንባርም በተግባር ተፈትኖ ታይቷል። ሻዕቢያ በሳህል ተራሮች ላይ ቀድሞ በመመሸጉ ከወገን ይልቅ ወታደራዊ ጠቀሜታ አግኝቶበታል። ለዓመታት ሲዋጋ ከምንም በላይ ተራራዎቹ መመኪያው ነበሩ። እንደ እውነቱ ከሆነ የሻዕቢያን የውጊያ ብቃት 50% የሸፈነው የሳህል ያገጠጠ ድንጋያማ ተራራ ነው። ጥይት ያለቀበት የሻዕቢያ ወታደር በመሸገበት ተራራ ላይ ሆኖ የድንጋይ ናዳ ብቻ በመልቀቅ አጥቂውን የወገን ጦር ሊገታ የቻለበት ሁኔታዎች ብዙ ናቸው። እንደ ኦጋዴን ባለውና በሜካናይዝድ ጦር በተመቻቸ ሁኔታ ውስጥ ቢሆን ኖሮ የቀይ ኮከብ ዘመቻ ዝግጅት የሻዕቢያን ጦር የአንድ ቀን ዕድሜ እንኳን አይሰጠውም ነበር። ከላይ እንደተገለጸው ትልቁ ጥያቄ የነበረው ለመከላከልም ሆነ ለማጥቃት ማን የተመቻቸ ወታደራዊ መሬት ቀድሞ ይዟል የሚለው ሁኔታ የውጊያውን መልክ ለውጦታል። ሶቪየቶችም ሆኑ አሜሪካኖች አፍጋኒስታን ውስጥ የታሊባንን ተዋጊዎች ማሸነፍ ያቃታቸው ከታሊባኖች የውጊያ ጥንካሬ የተነሳ አልነበረም። ከሰማይም ሆነ ከምድር ከሚዘንብባቸው የአውሮፕላንና የመድፍ ጥይት አምልጠው የሀያላኑን መንግስታት ወታደሮች ቁም ስቃይ ያሳዩ የነበሩት አስቸጋሪ ከሆነው የመሬት ገጽ ላይ ለጦርነት ተብሎ የተሰሩ ከሚመስሉት የተፈጥሮ ምሽጎች እየወጡ ነበር። በዘመኑ ቴክኖሎጂ የተፈጠሩ መሳሪያዎች ሁሉ ተሞክረውባቸው የፈየዱት ነገር አልነበረም። በመጨረሻ የሀያላኑ መንግስታት ወታደሮች ዱሩንና ተራራውን ለታሊባኖቹ በመተው በከተሞች ብቻ ተወስነው ለመቅረት ተገደዋል። እንደሚታወቀው የሶቪየት ወታደሮች በመጨረሻ ላይ ተሸንፈው ሀገሪቱን ለቀው ወጥተዋል። ምሳሌዎቹን ያነሳሁት የሻዕቢያ ጦር የነበረውን ጠንካራ ጎን በመካድ ለማናናቅ አይደለም። ሻዕቢያ ለረዥም ዓመታት በጦርነት ውስጥ የቆየ በመሆኑ በውጊያ የተፈተነ ሰራዊት ነበረው። ከሁሉም በላይ ሰራዊቱ የነበረው የውጊያ ዲሲፕሊን ውሃ ጥምና ረሃብ የመቋቋም፣ ረዥም ጉዞ የመጓዝ ብቃት፣ ጓዘ ቀላል በመሆናቸው ከቦታ ቦታ የመዘዋወር ፍጥነት፣ ተለዋዋጭ የአየር ሁኔታ የመቋቋም ችሎታ፣ የሻዕቢያ መሪዎች ሌላውን የኢትዮጵያ ሕዝብ ጭራቅ አድርገው በመሳል በሰበኩት ፕሮፓጋንዳ ምክንያት ተዋጊ ኃይላቸው በሌላው የመሃል ሀገር ሕዝብ ላይ የነበረው ጥላቻና ይሄው ጥላቻ የፈጠረው አምርሮ የመዋጋት መንፈስ ከጠንካራ ጎኖቻቸው መሃል የሚቆጠሩ ናቸው። ከዚህ ውጪ የድንጋይ ቁልል የሆኑት የሳህል ተራሮች አንድ የሻዕቢያ ወታደር ከ20 እስከ 25 የመንግሥት ወታደሮችን ለብቻው እንዲቋቋም አስችለውታል። ሻዕቢያ ከመምታትና መሰወር ውጊያ ወጥቶ conventional የሆነ ጦርነት ለማካሄድ ችሎ ስለነበር ከሰሜን ጫፍ ቃሮራ ጀምሮ እስከ ምዕራብ ዳር መለብሶ ግንባር ድረስ ከ100 ኪሎ ሜትሮች በላይ በሚገመት የግንባር ስፋት ሰራዊቱን ሙሉ ለሙሉ በማሰለፉ ጠላትን ፍለጋ ቃኝና ሰላይ በየአቅጣጫው የሚላክበት ወቅት አልነበረም። ለመደምሰስ ወይም ለመደምሰስ የተመቻቸ ሁኔታ ነበር ማለት ይቻላል። ውድ የሜዳ ትረካ ቤተሰቦች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ምዕራፍ 5 በዚህ አብቅቷል። በቀጣይ ምዕራፍ 6ን ይዘን እንቀርባለን። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe፣ like፣ share እንድታደርጉ፣ በየጊዜው የምንጭናቸውን መረጃዎችም እንድታገኙ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን።